ሰላም ጤና ይስጥልኝ። ጸገነት ነኝ ከዩናይትድ ስቴትስ ቨርጂኒያ። በመጀመሪያ የፌስቡክ የ business page ኤን like፣ share፣ follow ለምታደርጉ፣ በርቺ ጎበዝ ላላችሁኝ ወገኖች በሙሉ ምስጋናዬን አቀርባለሁ። በመቀጠል እንነጋገር በሚል ርዕስ የተለያዩ በዚህ በ online digital marketing business ውስጥ እየሰሩ ያሉ ሰዎችን በማቅረብ ለማወያየት ባቀድኩት መሰረት ዛሬ የመጀመሪያ እንግዳዬን ይዤ ቀርቤያለሁ። Coach ጽዮን አብርሃም ትባላለች። በዚህ በ online digital marketing business ውስጥ ውጤታማ ከሆኑ እንስት ኢትዮጵያውያን መካከል አንዷ ናት። ያላትን የስራ ልምድና አንዳንድ ነገሮች ልታካፍለን መጥታለች። አብራችሁን ቆዩ ነው የምላችሁ። እንግዲህ ጽዮን፣ ጥሪዬን አክብረሽ በሰዓቱ ስለተገኘሽ ከልብ የሆነ ምስጋናዬን አቀርባለሁ። በመጀመሪያ እንግዲህ ጽዮን ማናት የሚለውን ብትገልጭልን ደስ ይለኛል።
እሺ፣ thank you ጽዬ፣ ይህንን ፕሮግራም አዘጋጅተሽ ግራ ሳይጋቡ በትክክለኛ information ይዘው business ኡን join ለማድረግ ፈቃዱና ፍላጎቱ ላላቸው ሰዎች እንዲህ አይነት ፕሮግራም አዘጋጅተሽ ግልጽ የሆነ ውይይት እና ግልጽ የሆነ ንግግር እና understanding ተፈጥሮ ሰው በራሱ ውሳኔ business ኡን join እንዲያደርግም እንዳያደርግም የራሱን ውሳኔ እንዲወስድ ይህንን ፕሮግራም ስላዘጋጀሽ በጣም ከልብ ያመሰግንሻለሁኝ።
እሺ፣ እኔም አመሰግናለሁ።
ጽዮን እባላለሁኝ። ጽዮን አብርሃም። የምኖረው ውድብሪጅ ቨርጂኒያ ነው። ይሄንን ቢዝነስ የጀመርኩት ከአንድ አመት በፊት ነው። ይሄንን ቢዝነስ የምሰራው part time ነው። ነገር ግን full time ደግሞ ለ federal government የ IT professional ነኝ። Federal government ውስጥ ወደ 20 ዓመት ገደማ በ IT field ውስጥ ሰርቻለሁኝ እና full time እሱን ነው የምሰራው። ይሄንን ቢዝነስ ከመጀመሬ በፊት በ2015 የ life insurance business ውስጥ ነበርኩኝ። Life insurance business ውስጥ ስገባ community እየሞተ ነው፣ ሞቶ ደግሞ መቀበሪያ ስለሌለው እየተለመነ ነው የሚቀበረው እና community ውን ለመርዳት አንድ ነገር መስራት አለብኝ እያልኩ በማስብበት ሰዓት እንግዲህ በትርፍ ስራዬ ለመስራት የ life insurance business ውስጥ ገባው። እሱን እየሰራሁኝ በጣም አድካሚ ሆኖ አገኘሁት። ምክንያቱም ሰዎችን ለማነጋገር ብዙ ቦታ መንዳት ነበረብኝ ረጅም ሰዓት። ከስራዬ በኋላ ስለምሰራው ደግሞ ከስራ ወጥቼ ረጅም መንገድ ነድቼ ብዙ ሰዎች አግኝቼ ከእነሱን አነጋግሬ community meeting ላይ ሄጄ present አድርጌ ሰዎች ባካችሁ በ financial status ኣችሁን check አድርጉ፣ ስትሞቱ መቀበሪያ አትጡ ምናምን እያልኩኝ ያንን ያደረግኩኝ ቆየሁኝና 3 አመት ሰራሁት። በጣም አደከመኝ እና የ full time ስራዬ ደግሞ በጣም demanding ስለሆነ የ IT field full time ስራዬ ጋር እየተጋጨ ስለመጣ ማታ አምሽቼ መጥቼ ተኝቼ እንደገና በ 5 o'clock ከእንቅልፌ ተነስቼ ስራ ለመሄድ በጣም challenge ሆነብኝ እና እኔ community መርዳት ነው አላማዬ፣ ፍላጎቴ እና community ልረዳበት የምችለው በዛውም ደግሞ ራሴን የምረዳው በትርፍ ሰዓት የምሰራው እያልኩኝ በምፈልግበት ሰዓት ነው ይሄንን ቢዝነስ የተዋወቅኩት እና ከጀመርኩ አንድ አመቴ ነው። በአንድ አመት ውስጥ በጣም በቃ መርዳት የምፈልጋቸውን ያህል ሰዎች ረድቼበታለሁኝ እና በኢንሹራንሱ ልረዳ ያልቻልኩትን ሰው አሁን በዚህ በመርዳት በመቻሌ በጣም በቃ ከሚገባው በላይ ደስተኛ ነኝ።
ደስ ይላል በጣም። ያው ዋናው መነሳሳት ነው። ሰው ለመርዳት በተቻለ መጠን ራሳችንን እየረዳን ሌሎችንም የምንረዳበት መንገድ ካለ በጣም ጥሩ ነው ብዬ አስባለሁኝ። እንግዲህ እንዴት አገኘሽው ይሄንን ቢዝነስ? መጀመሪያ እንዴት ነው ልታዩ የቻልሽው ወይም ያገኘሽው? ፈርተሽ ነበረ ወይ ለመጀመር?
ይሄንን ቢዝነስ ስተዋወቅ ያገኘሁት የአክስቴ ልጅ እሷ ወልዳ እሷን ልጠይቅ ሄጄ ነው እና እሷ ጋር ቁጭ ብለን እሷን አራስ ቤት ሆና እያወራኋት እንዴት ነው የ life insurance business ሽ እየሄደ ነው ወይ፣ እንዴት ነሽ ምን ከሚለው ጥያቄ የተነሳና ያለንን concern መወያየት ጀመረን እና ነገረችኝ ይህንን digital business መጀመሯን እና በጣም effective እንደሆነች በጣም እየወደደችው እንዳለች ነገረችኝ እና እስቲ website ሽን ላኪልኝ እና ልየው ብዬ ያንን website ቷን ላከችልኝ። ስሜንና email address ኤን አስገብቼ የመጀመሪያውን ወርክሾፕ አየው። ከዛ በኋላ ደግሞ ማክሰኞና ሐሙስ፣ የዛን ጊዜ ሰኞ ነበረ፣ እንትን ነበራቸው፣ webinar ነበራቸው፣ live webinar። እሱን ደግሞ ገባሁኝና አየሁኝና live ስለነበር ያ webinar እኔ የነበረኝን ጥያቄ ሌሎች ሰዎች ጠይቀው እዛው webinar ኡ ላይ መልስ ሲሰጥ አየሁኝ። እና አሁን በጣም በሚገርመው ነገር ያንን webinar ኡን present የሚያደርገው ሰው ጋር በጣም connect አደረግኩኝ በቃ። እና ልቤ this is business በቃ ብዙ ሰው ልትረጅበት የምትችይው፣ ራስሽን የምትጠቅሚበት፣ የማያደክምሽ ይሄ ቢዝነስ ነው እና jump on it የሚል ነገር ውስጤ ተሰማኝ። እና አሁን okay አልኩኝ፣ register አደረግኩኝ፣ ቢዝነሱን ጀመርኩ፣ ገባሁበት ማለት ነው። ከዛ በኋላ ቶሎ ለመጀመር ሌላ መሟላት ያለብኝ ነገሮች ነበሩ። Federal government employee ስለሆንኩኝ ከስራ ወይም outside activities የሚባል ነገር አለ። ለፌዴራል ስትሰሪ ዝም ብሎ መስራት፣ የትም ቦታ ተቀጥሮ መስራት አይቻልም።
አይቻልም።
ማወቅ አለባቸው። Ethics department ኡ ፈቃድ መስጠት አለበት። ለዚህ የምሰራበት company ethical መሆኑን፣ tax compliance መሆኑን፣ tax የሚከፍል company ነው ወይ፣ ሰራተኞቹን በትክክል treat ያደርጋል ወይ፣ የሆነ ቢዝነስ ውስጥ ካለ ደግሞ የማይሆን ነገር ውስጥ ገብቼ ደግሞ government
ስም እንትን እንዳትይ
የሚያስገባኝ ነገር ሊሆን የሚችልበት ነገር ስላለ ያንን ደግሞ ላለቆች ማሳወቅና ለ ethical department ኡ comply መሆኑን፣ at least tax comply መሆኑን ማሳወቅ ስለነበረብኝ እሱ ደግሞ investigation ኑ ትንሽ ጊዜ ፈጀ።
ስለዚህ federal government ራሱ ጥሩ ስራ እንደሆነ approve አድርጎልናል ማለት ነው።
ያው እና ከዛ ያንን process ካለፍኩ በኋላ ነው ይሄንን ቢዝነስ እንደገና ኦንላይን መስራት የጀመርኩት ማለት ነው።
Okay፣ ያው እኔም የማስበው ምንድን ነው፣ ይህ ስራ በነፃ ብዙ information ማግኘት እንችላለን በዚህ ስራ ውስጥ ብዬ ነው የማስበው። የ90 ደቂቃ ዋርክሾፕ አለ። ማክሰኞና ሐሙስ የሚቀርቡ live የሆኑ ፕሮግራሞች አሉን። እዛ ላይ ሁሉ በመግባት በተደጋጋሚ ገብተን የተለያዩ ሰዎችን ልምድ እያየን ስራው ለእኛ ነው አይደለም የሚለውን ለማየት የሚያስችል ነፃ የሆኑ ፕሮግራሞች ስላሉት በጣም ለብዙዎቻችን ረድቶናል ብዬ አስባለሁኝ። እኔ የሚገርምሽ መጀመሪያ ጊዜ ባለቤቴን join ላድርግ ስለው እንደ ማንኛውም ሰው ገብተሽ ማየት አለብሽ ነው ያለኝ። ጣሴ እንዴ ለምን አታስረዳኝም ስለው no፣ ገብተሽ አይተሽ ነው አለኝ። በዛ መሰረት ገባው፣ ብዙ information አገኘው። ልክም ነው ደግሞ ገብተን ማየት አለብን። በራሳችን ይሆነናል አይሆነንም የሚለውን በራሳችን ማየት እንዳለብን እኔም አምኛለሁ። ከዛ በኋላ እንግዲህ ይህን ስራ ከጀመርሽ በኋላ ያው እያንዳንዱ ስራ የራሱ የሆነ ጥሩና መጥፎ ነገር አለው። እንኳን ጀመርኩት ያስባለሽ ሁኔታ አለ ወይስ ደግሞ በሌላ ጎኑ ደግሞ ይህን ስራ ባልጀመርኩት ያልሽበት አጋጣሚ ነበር?
እንኳን ጀመርኩት ያልኩባቸው ብዙ አጋጣሚዎች አሉ። በጥቂቱ ለመጥቀስ አንደኛ ከስራ ወጥቼ ሰዎችን ለማናገር ብዙ drive ማድረግ የለብኝም። ቢዝነሱ ኦንላይን ስለሆነ 24 ሰዓት ክፍት ነው፣ 7 days a week ክፍት ነው። እና እኔ የሚገባኝን system ኡ already ስለተሰራ ከኔ የሚጠበቁ ነገሮች አሉ። ያንን system ተከትዬ መስራት ያለብኝ። ያንን system ተከትዬ ከኔ የሚጠበቀውን እስከሰራሁ ድረስ ምንም የትም ቦታ ሆኜ ስልኬና ወይም ላፕቶፔ አብሮኝ ካለ የትም የተመቸኝ ቦታ ሆኜ መስራት ስለምችል ያ ከዚህ በፊት ኢንሹራንሱን ስሰራ ያጋጠመኝ የነበረው challenge ይሄ በጣም ብዙ አቅሎልኛል። ሌላ ደግሞ ሱቅ ተከፍቶ ሱቅ ተዘግቶ ሰራተኛ ተቀጥሮ የመብራት የውሃ ምናምን ተከፍሎ ስላልሆነ ሁሉ ነገር ኦንላይን ነው። እኔ ገዝቼ ቤት የማስቀምጠው ነገር የለም። ማስታወቅ ያለብኝ so ያንን ስለ ቀላል ስላደረገልኝ ለእኔ balance አድርጎልኛል። ምክንያቱም ከዚህ በፊት አንድ ቢዝነስ አለ እዚህ ጋር የጀመርኩት፣ ምን ያህል እንደከበደኝ አይቼዋለሁ። ዛሬ ደግሞ እዚህ ጋር የጀመርኩት ቢዝነስ አለ እና ሁለቱን ሳመዛዝነው ይሄኛው ሚዛን እንደሚደፋ አየሁኝ እና okay, so ማያደክመኝ ከሆነ፣ full time ስራዬ ላይ ችግር የማይፈጥር ከሆነ፣ እኔ system ኡ already create የተደረገውን system 10%, 15% or 20% effort ማድረግ ከቻልኩኝ why not? ለምንድን ነው የማልቀጥለው? ምንም ችግር የሌለው ነገር ነው እና ይሄንን መከተል አለብኝ እና life ኤን ቀላል ስላደረገው ይሄኛው system በጣም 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 ስለወደድኩት እና ደግሞ ልረዳቸው የፈለኩትን ሰዎች በምንም አይነት ላገኛቸው በማልችላቸውን ሰዎች፣ እንዳንቺ አይነቱን ለምሳሌ አንድ zip code ውስጥ ተቀምጠን አንተዋወቅም።
ልክ ነው፣ ልክ ነው።
እናንተ አይነቱን ሰዎች ደግሞ እግዚአብሔር ደግሞ ስላስተዋወቀኝ ይሄ ቢዝነስ ነው ያንን ሊያደርግ የቻለው እና ወጣቶችን ደግሞ በቃ inspire በማድረግ፣ encourage በማድረግ፣ motivate በማድረግ፣ በቃ "You can do it, you can do it፣ እኔ ካደረኩት እናንተ ትችሉታላችሁ" እያልኩኝ ያንን mentor እና coach በማደርግበት ጊዜ የነሱ ደስታ በቃ ትልቅ ደስታ ስለሚሰጠኝ ምንም በቃ እንደው የምልበት ነገር አጋጥሞኝ አያውቅም እስካሁን ድረስ።
በጣም።
እንግዲህ አንድ አመት ስሰራው በጣም በደስታ ነው የማደርገው።
ደስ ይላል፣ ደስ ይላል በጣም።
ይሄ ነገር እንደው ባይሆን ኖሮ ስራዬን ማለት ይሄንን ስራ አልፈልገውም ነበር፣ እንደው ከባድ ሆኖብኛል የምለው እውነቱን ለመናገር አላጋጠመኝም እና እንደው ይሄ ነው ችግር የምለው ነገር የለኝም።
አዎ፣ በጣም ደስ ይላል። እኔ እንደውም መጀመሪያ ባለቤቴ ሲጀምር አንቺም አብረሽ ብትሰሪ ብለሽ ነበረ። የሆነ አጋጣሚ ላይ ተገናኝተን ነበር። ባለቤቴንም ብዙ ነገሮች ረድተሸዋል በሰዓቱ እና ያኔ ስላላየሁት ምንም አልመሰለኝም እና አሁን እንደውም ምን አለ ቀደም ብዬ በጀመርኩት ነው የሚያስብለው። በተለይ ገብተሽ ውስጥ ያለውን ህብረተሰብ ስታዩ በጣም ደስ ይላል፣ የሚረዳዳ፣ በጣም ደስ የሚል፣ እንደ family ነው የምንተያየው። ደስ የሚል ስለሆነ እኔም ወድጀዋለሁኝ። እንግዲህ ቀጣዩ ጥያቄ የሚሆነው ይህን ስራ ስትጀምሪ ለቤተሰብ ለጓደኛ ምናምን መጀመሪያ ነግረሽ ነበረ? ምን አይነት ምላሽስ አገኘሽ? እንደው
ይሄ እንግዲህ እንዳልኩሽ ቅድም በ insurance business ውስጥ ነበርኩ አይደል? እና እሱም ቢዝነስ እንደጀመርኩኝ ብዙ ሰዎች የጓደኛም የቤተሰብም የዘመድም በር አንኳኩቻለሁኝ። በ personal ም እንዲሁ ማህበርም ላይ ስንገናኝ ምንም ስንገናኝ ኧረ እንደዚህ አድርጎ ምናምን ይሄ ነገር አለ ደደ እላለሁኝ እና ብዙ ደክሞቸው ነበር ይሄ recruit ለማድረግ join እንዲያደርጉ። ምክንያቱም ኢንሹራንስ ብቻሽን ሸጠሽ succeed የምታደርጊበት ቢዝነስ አይደለም እና ሰዎችን join ባደረጉ ቁጥር ነው እንትንሽ እየጨመረ ይሄዳል፣ status ሽ እየጨመረ ይሄዳል እና እሱ ሁሉ ስላለ ብዙ እደክም ነበረ። አንደኛ ኢንሹራንስ እንዲገዙ፣ ሁለተኛ ቢዝነሱን join አድርገው እንዲሰሩ እና ያ ብዙ ፈቃድ ስላላገኘው ከቤተሰብ እና ከጓደኛ ይህንን ቢዝነስ እንዲያውቁ አላደረግኩም ሲጀምር። ግን advertise ማድረግ ሲጀምር ፌስቡክ ላይ ብዙ የፌስቡክ ጓደኞቼ እና ዘመዶቼ ፌስቡክ advertise ያደረግኩትን ነገር እያዩ እንዴ ደግሞ በምን አይነት ቢዝነስ ጀመርሽ ሲሉኝ እንዲህ አይነት ቢዝነስ ጀምሬያለሁ፣ website ይሄ ነው አልኩኝ። Website ላኩላቸው፣ ተመዝግበው አዩት፣ የወደዱት ቢዝነሱን join አደረጉ። ለጊዜው ደግሞ ጥያቄ ያላቸው ደግሞ okay እስቲ ያንቺን አይተን እናደርጋለን እያሉ I know ተደብቀው እያዩኝ እንደሆነ አውቃለሁ። Join ለማድረግ የሚጠብቁም አሉ። በቃ መጀመሪያ እስቲ succeed አድርጊ። ብዙ ጊዜ የሚቀርቡሽ ሰዎች መጀመሪያ እስቲ succeed አድርጊ ከዛ በኋላ እንከተላለን ነው የሚሉሽ እና
ጥሩ ነው አይነ ከፋች መሆን። እንግዲህ ያው ውጤታማነትሽንም እያዩ ነው እንደሚገቡ እርግጠኛ ነኝ። ጥሩ ነው እኮ እንደዚህ ደፍሮ ውጤትን አሳይቶ እንዲገቡ ማድረግ ራሱ ትልቅ ማስተማር ነው። የማይደፍሩ ሰዎች ደፍረው እንዲገቡ ይረዳል እና ደግሞ መድፈር ሲባል ታይቶ ሁላችንም የራሳችንን research አድርገን ስራውን ለመጀመር ትልቅ እድል አለው ይህ ስራ። በነፃ የቀረበልን information ኖች ማየት ብቻ ነው የሚጠበቅብን እና ጥሩ ምሳሌ መሆን ጥሩ ነው።
አይደል?
ወድጀዋለሁ። እንግዲህ በአንቺ እይታ ይህ የ online digital marketing business ከሌላው ከ traditional ከሆነው ከለመድናቸው እንደ gas station የተለያዩ ቢዝነሶች ጋር ስታነጻጽሪው ያለው ጥቅም ምንድን ነው?
እንግዲህ የ online business ብዙ እንዳልኩት ኦንላይን ነው የሚሰራው። ከፍቶ መዝጋት የለም። 24 ሰዓት ነው የሚሰራው፣ 7 days a week። Global ስለሆነ ደግሞ በየትኛውም time zone ያለ ሰው፣ ለምሳሌ እኛ Eastern time zone ላይ ያለ ነው። በእኛ time zone ላይ ያለ ሰው አሁን በአሁኑ ሰዓት ሊያየው ይችላል። በሌላ time ያለ ሰው ደግሞ like እንደ አውስትሬሊያ፣ እንደ ዱባይ፣ እንደ ሌላ ሌላ ሀገሮች፣ ፊሊፒንስ ምናምን እንትን በራሳቸው time zone ደግሞ ይሄንን ያዩታል ማለት ነው። እና የኛ ቢዝነስ አንዱ ጥቅሙ global መሆኑ ነው እና ሁሉም ሰው ሊሰራው የሚችለው ቢዝነስ ነው። እና ለምሳሌ የ convenience store ብንወስድ convenience store ኦች ለመጀመር አንደኛ ብዙ ካፒታል ይፈልጋሉ። ሁለተኛ ደግሞ ያንን ቢዝነስ ለመክፈት ሱቅ ይፈልጋል፣ ማለት store መከፈት አለበት። ያ store inventory ይፈልጋል፣ እቃ መግባት አለበት። ከዛ በኋላ ደግሞ ሰራተኞች መቀጠር አለባቸው። ለሰራተኞች benefit መክፈል ግድ ነው። ከዛ ደግሞ አንዳንድ stores ለምሳሌ gas station የ state and federal inspection ማለፍ አለበት። ያንን ካላለፈ license ኡን አያገኝም። እንደዛ እንደዛ እያለ ቶሎ ለመጀመር የሚፈልገውን ያህል ስለማይችል እና በ traditionally እነዚህ በእንግሊዝኛው brick and mortar የምንላቸው store ኦች ምን አይነት ነገር አላቸው? እንትን ያደርጋሉ። ተከፍተው ቢዝነሱ ተከፍቶ ራሱን return፣ invest ያደረገውን return እስከሚያደርግበት ጊዜ ድረስ 5 ዓመት ይፈጃል ይባላል። እንግዲህ first 5 years ሁል ጊዜ እነዚህን ቢዝነሶች ለማሳደግ ከራስ ኪስ እየተደጎሙ ነው እነዚህ ቢዝነሶች የሚያድጉት። ከ5 ዓመት በኋላ ነው ለውጡ የሚታየው። Online business ግን መጀመሪያ አንደኛ system ኡ already ተሰርቷል። Like ወደ እኛ ቢዝነስ ደግሞ ስንመጣ 90% ኡ system ኡ ተሰርቷል እና training አለ፣ 100% training አለ። ያንን training መከተል ብቻ ነው። Succeed ያደረጉ ሰዎች፣ example የሆኑ ሰዎች community ውስጥ በጣም ብዙ አሉ። የእነሱ example ለእኔ እነሱ ይህንን system ተከትለው ነው እዚህ የደረሱት። የ system ኡ ውጤቶች ናቸው። ስለዚህ የ system ኡ ውጤቶች የሆኑትን ሰዎች ተከትዬ እኔም ከሰራው እኔ ልደርስበት የማልችልበት ምንም መንገድ የለም። እና ይሄ በአቋራጭ በ shortcut ተደርጎ ምናምን ተብሎ it's not get rich quick አይነት ቢዝነስ አይደለም። System ኡን ግን 100% ተከትለን ከሰራን፣ mentor መደረግ ከቻልን፣ coach የምንደረግ ከሆነ፣ ለቢዝነስ የተነሳ ልብ ካለን easily success እናደርጋለን። ለዚህ ነው ብዙ success story በየቦታው ኦንላይን አሁን ብዙ ጊዜ ፌስቡክ ላይ ብዙ ሲደረግ የምናየው። እና ይሄ አንዱ በጣም ቀላል ያደረገው training ኡ እና ውስጡ ያሉ ሰዎች ያሉ succeed ያደረጉ ሰዎች inspire and motivate ስለሚያደርጉ ነው።
ልክ ነው፣ ልክ ነው። ደግሞ ቢዝነሳችን 24/7 run ያደርጋል። ሁለተኛ ነገር እኔ real የወደድኩት ከምናገኘው income በተጨማሪ በእኛ በፈለግነው ሰዓት ላይ ተነስተን መስራታችን ነው። እኔ እንግዲህ full time ስራ አለኝ። የራሴን እንደ ምሳሌ ብወስድ አራት ልጆች አሉኝ። ይህንን ስራ ግን እየሰራሁት ያለሁት በራሴ schedule ስለሆነ ወይ እነሱን አስተኝቼ ወይ የሆነ ነገር አድርጌ ስለሆነ በጣም ተመችቶኛል። በጣም busy ለሆነ ሰው፣ ጊዜ የለኝም ለሚል ሰው እኔ አሁን ምክንያት የላቸውም ነው የምለው። ምክንያቱም በራሳችን ጊዜ አስተካክለን ልንሰራው የምንችለው ስራ ነው። አብዛኛውን part ኡን system ኡ ነው የሚሰራልን። እና ለብዙዎች በተለይ በአሁኑ ሰዓት በቤት ውስጥ ሆነው ልጆቻቸውን ማስተማር የሚፈልጉ፣ ልጆቻቸውን ማሳደግ ለሚፈልጉ ሰዎች፣ አብዛኞቹም እንግዲህ አብረውን እየሰሩ ያሉት እንደዛ ያሉት ናቸው፣ እንደኔ አይነቶች ናቸው። እና ይሄ ትልቅ እድል ነው ብዬ ነው የምለው። እኔ ለምን በራሴ ስላየሁት ነው። በጣም ደስተኛ ነኝ። አለቃ የለብኝም ከላይ፣ በዚህ ሰዓት ካልሰራሽ የሚለኝ የለም። ግን ራሴ በፈለግኩት ባስተካከልኩለት ሰዓት መሰረት ስለምሰራው ወድጀዋለሁ። እንደገና ደግሞ ያው ቅድም እንዳልኩትም ቢዝነሱ በራሱ ሰዓት run ያደርጋል 24/7። ያ ትልቅ እድል ነው ብዬ አስባለሁኝ እኔ።
በጣም።
እንግዲህ በዚህ አስቸጋሪ ወቅት ይህንን የኦንላይን ስራ መስራት ምን የተለየ ጥቅም አለው ብለሽ ታስቢያለሽ?
እንግዲህ አሁን ያለነው like ከ March 2020 ጀምሮ quarantine፣ self isolate፣ social distance እየተባለ ቤታችን ያለነው። እኔም አሁን 100% ከቤቴ ነው full time ስራዬን የምሰራው። እና ይሄ ባለበት ሁኔታ ላይ አሁን 90% የሚሆነውን እቃ ወይም including የሬስቶራንት ምግብ ከግሮሰሪ በስተቀር፣ ከአንዳንድ ግሮሰሪ ነገሮች በስተቀር ኦንላይን ነው order የምናደርገው። እና አሁን የ online business ከመቼውም ጊዜ በበለጠ ያደገበት ጊዜ ነው። እና ያደገ ባለበት ጊዜ ለምሳሌ Macy's for example 125 store ኦችን within very few እንትን months or years ሊዘጋ ፕላን አለው።
እንግዲህ አሁን የእነዚህ 125 store ኦች መዘጋት Macy's ከስሮ አይደለም ያንን store ኦች የሚዘጋው። የሚዘጋበት ምክንያት የ online business ኡ እያደገ ስለሄደ፣ ብዙ ነገሮች ኦንላይን እየሰራ ስለሆነ፣ እነዚህ store ኦች ተከፍተው store ኪራይ መክፈል፣ AC፣ ለእቃዎቹ፣ ለልብሶቹ፣ ለጫማዎቹ conditional የሆነ conditioned የሆነ air conditioned የሆነ room ያስፈልጋል። Store ኡን ሁልጊዜ አቀዝቅዘው ማስቀመጥ ስላለባቸው እቃዎቹ እንዳይበላሹ ያንን አሁን ማስቀመጫ ጊዜ የላቸውም፣ ቦታም የላቸውም። ምክንያቱም አሁን ሁሉ ሰው ኦንላይን ስለሚገዛ ትራፊክ እየቀነሰ ነው ያለው በ store ኣቸው ውስጥ የሚሄደው። ስለዚህ እንትናቸው income ኣቸው አልቀነሰም፣ እንኳን ሊቀንስ በጣም ጨምሯል። ለ employee የሚከፍሉትን ደሞዝ እና benefit
ቀንሶላቸዋል።
ሰራተኞቻቸውን ሊያስወጡ ነው። እንግዲህ 125 store ተዘጋ ማለት ስንት ሰው ፕላን B አለው እዚህ ላይ? አሁን store ሲዘጋ የት ነው የሚሄደው ብሎ የሚያስብ ብዙ ሰው ነው ያለው። ስለዚህ plan B ምንድን ነው ያለኝ፣ በራሴ ልሰራው የምፈልገው ነገር አለ ወይ ብለን አሁን ራሳችንን የምንጠይቅበት ጊዜ ነው። እና online own ማድረግ አሁን እኔ እንደሚመስለኝ ወይም ሌሎችም እንደሚናገሩት አሁን right time ነው። Even employers ሰራተኛ የሚቀጥሩት አሁን ከቤት ብዙ ሰው እንዲሰራ ይፈልጋሉ እና አዲስ ነገር እያመጡ ነው። የ hybrid workforce የሚባል ነገር። Hybrid ማለት የተቀላቀለ ማለት ነው።
ሁለቱንም።
ስራቸው ከቤት መሰራት የሚችሉ ሰዎች ስራቸውን ከቤታቸው እንዲሰሩ፣ ስራቸው ደግሞ ወደ ቤታቸው port ማድረግ የማይችሉ ሰዎች ደግሞ ከቢሮ ሆነው እንዲሰሩ። ስለዚህ አሁን ያንን ካቀላቀሉ ቢሮ space ብዙ አያስፈልጋቸውም እና ምንድን ነው የሚያደርጉት? Space ይቀንሳሉ፣ rental space ይቀንሳሉ፣ የውሃ የመብራት ይቀንሳሉ። Employee transport የሚያደርግበትን ጊዜ ቤቱ ስለሚሰራ stress level ኡ በጣም low ነው እና አሁን ኦንላይን እየሆነ ያለበት ጊዜ ስለሆነ ከመቼውም ጊዜ የበለጠ አሁን ነው timing ኡ። ከአንድ ዓመት በኋላ ኑና አነጋግሮን፣ የዛን ጊዜ will be too late እንደኔ opinion። እና research ን ብታደርጉት ከዚህ በኋላ ዓለም ወደኋላ አትመለስም። The new normal ብለው የሰየሙት new normal will be everything will be online really really soon. Even ሕክምና ኦንላይን እየሆነ ባለበት ወቅት online business አያዋጣም የሚል ሰው ካለ በጣም ኋላ ቀር ነው ብዬ ነው የማስበው። እና research አድርጉ፣ ምንድን ነው የሚያስፈልገኝ ብላችሁ ራሳችሁን ጠይቁ። Digital marketing digital marketing ስለተባለ it's not something ለጥቂቶች ብቻ የተሰጠ አይደለም። Digital marketing ነገር ነው የሚያጠቃልለው እና research በማድረግ ራስን በማስተማር እንትን ማድረግ ይቻላል። ይህንን ቢዝነስ መቀላቀል ይቻላል እና ጊዜው ከመቼውም የበለጠ አሁን ነው ብዬ አምናለሁ።
ልክ ነው፣ ልክ ነው። ጥሩ እይታ ነው። Wow፣ ሁለተኛ አማራጭ አድርገን ማየት ይገባናል። ጥሩ ጥሩ ምክር ነው። አሁን እንግዲህ አንዳንድ ሰዎች የጠየቁኝን ጥያቄዎች ለአንቺ ላቀርብልሽ ነው።